ሚካኤል ደግ ነው ብዬ ዘምራለሁ፣ ብዬ ዘምራለሁ። ያደረገልኝን እኔ ብዙ አውቃለሁ፣ እኔ ብዙ አውቃለሁ። ሚካኤል አምሳለ ኮከብ ልበ የዋህ የፍቅር መዝገብ፣ ሚካኤል ደግ ነው ብዬ ዘምራለሁ፣ ብዬ ዘምራለሁ። ያደረገልኝን እኔ ብዙ አውቃለሁ፣ እኔ ብዙ አውቃለሁ። ሚካኤል አምሳለ ኮከብ ልበ የዋህ የፍቅር መዝገብ።
እንኳን ለሊቀ መላኩ ለቅዱስ ሚካኤል ወርሃዊ በዓል በሰላምና በጤና አደረሳችሁ።
እነሆ ሳምንታዊ የብርሃን ልጆች የቴሌቪዥን መርሃ ግብር ተጀምሯል።
እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትቆዩ በእግዚአብሔር ስም እንጋብዛለን።
ወደ መጀመሪያው መሰናዷችን ስንመጣ የምናገኘው እምነትን በተግባር ነው። ባለፈው ሳምንት የቀኛዝማች ኃይሉ ቃለወልድን ታሪክና ለቤተ ክርስቲያናችን ያበረከቷቸውን በጎ ተግባራትን ተመልክተናል።
ዛሬም በክፍል 2 ከቀኛዝማች ኃይሉ ቃለወልድ ጋር መምህር ያሬድ ብርሃኑ ቆይታ አድርጓል። መርሃ ግብሩን ተከታትለን እንመለስ።
ሰላም እንደምን አላችሁ? በሀገር ውስጥም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ፣ የብርሃን ልጆች፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም መንፈሳዊ ሰላምታዬ በያላችሁበት ይድረሳችሁ። እንግዲህ ከአዲስ አበባ 90 ኪሎ ሜትር ተጉዘን በጉራጌ ሀገረ ስብከት በሶዶ ወረዳ በደብረ ገነት ቅድስት ድንግል ማርያም ቤተክርስቲያን እንገኛለን። እዚህ ደግሞ የተገኘነው የቀኛዝማች ኃይሉ ቃለወልድ በዛሬው የእምነትን በተግባር መርሃ ግብራችን ላይ የሰሯቸውን፣ ያበረከቷቸውን እንዲሁም ያሰሩትን ቤተክርስቲያን ለመመልከት ነው እዚህ የተገኘነው። እንግዲህ ይሄ እንደምትመለከቱት ከፊታችሁ የሚታየው የደብረ ገነት ቅድስት ማርያም ቤተክርስቲያንን በቀኛዝማች ኃይሉ ቃለወልድ ጓደኞቻቸውን፣ ቤተሰቦቻቸውን አስተባብረው ያሰሩት ነው። እንግዲህ በዚያ ያለውን አጠቃላይ እንቅስቃሴ ቃኝተን እናስመለክታችኋለን። መልካም ቆይታ ከእምነትን በተግባር ጋር።
ስለ ቀኛዝማች ኃይሉ ከመጀመሪያ እዚህ ሲቋቋም እዚህ ቤተክርስቲያን ከመጀመሪያ ቤተክርስቲያን ሳይሰራ እዚህ ቸር ኢትዮጵያ የሚባል ድርጅት ነበረ። በሱ በድርጅቱ እዚህ በጉሎ መንገድ አሰርቶ እስከ ማማውት ተሰርተዋል። እሳቸው በሊቀመንበርነት ነበሩ። ከቸር ኢትዮጵያ ጋር አሰርተዋል። ሁለተኛ ደግሞ ድልድይ አሰርተዋል። እኔም በዛ ተባባሪ ነበርኩኝ። መንገዱንም ትምህርት ቤቱንም ሁሉም አስተዋጽኦ አድርገዋል። እሳቸው ሊቀመንበር ነበሩ። ከዛ አዲስ ቸር ኢትዮጵያ እኔ ከዚህ የተላኩ ነገር አሸዋ በማምጣት፣ ድንጋይ በማቅረብ እኔም እሳቸው አንድ ላይ እንትን ተባብሬ ያለሁ። በዛም በትምህርት ቤቱ ቤተክርስቲያኑ ሲቀጥሉ በሙሉ ይህ ቤተክርስቲያን የመጀመሪያ ገግሬ ደሳ የሚባሉ ነበሩ። አቶ ገግሬ ደሳ የሚባሉ ነበሩ። ትልቅ ሰው ነበሩ። የቤተክርስቲያን ያቆሙት መጀመሪያው የአጥቢያው እንኳን ሌላ ነበረ። አቁሙ። በዚህ ቤተክርስቲያን ተቋቋመ። ገግሬ ደሳ እያሰራ እዚህ እያበላ ቄሶችም የሁሉም እየጋበዘ አቶ ተስፋ በጣሳ የሚባሉ ነበሩ። እዚህ አንድ ላይ ወልደ ማርያም የሚባል ነበር። የእሳቸው ወንድም ከዚህ ጋር አንድና እያሰሩ በደንብ እየሰሩ ነበረ። እነሱ ልጅ ነበሩ፣ ቀኛዝማች ልጅ ነበሩ፣ አባቶቻቸው ነበሩ። ቆሞስ አብርሃም ነበሩ የቀደሱበት፣ መምህር ያለሙ አባብሶ የሚባሉ ነበሩ። ትልልቅ ሰዎች ነበሩ። ቃለወልድም ነበር። በዚህ ቤተክርስቲያን በጣም አስተዋጽኦ አድርጎ እዚህ ቀድሱ ነበረ። ሱቅ ሲቃጠልባቸው ደከሙ። ቄሶችም ምንም እየጋበዙ ነበሩ። እኔ ደከመኝ፣ አጥቢያው በሙሉ እዚህ ቆመው እኔ ደከመኝ፣ ማርያም ጎሽ ትውለድ፣ ጎሹ ልጅ በጉራጌኛ በእኛ ቋንቋ ጎሽ ልጅ ወንዱ ልጅ እንደማለት ነው። እዲ ደከምኩን ቂጥኩን ጎሽ ልጅ ማይነ ደደበሙ ነበረ አቶ ገግሬ ጎሹ ልጅ ጎሹ ልጅ ደከምን ተይቀበል ሙኝ ጎሹ ልጅ ባልሙ የሚሰራው ጎሹ ልጅ መልካም ልጅ ውለጂ ብለው ጎሽ ልጅ ባልሙ እዚጋ እዛን ጊዜ ምንም የሀገራችን ሰው ምንም የለውም።
ተቀብሎ የሚሰራ ነው
የልጆች ከተማ ሄዱ እና ኃይሉ ቃሉ በቀኝና ኃይሉ የተወደድም በሙሉ እና አማረ ያሉት የዚህ እነሱ ሰዎች ኃይሉ ተስፋም አለ በሙሉ አዲስ ሄዱ አስተባብረው ቀኛዝማች ኃይሉ የቤተ ክርስቲያን ለማሰራት አስተባብረው ከእሳቸው ጋር ያው ሊቀመንበር ናቸው። በዛኛውም እየመጡ መዝጊያውም ሁሉንም እያቀረቡ እየተመላለሱ ቢተወደድም አሉ፣ አማራ አለ እና ኃይሉ ተስፋ አሉ በሙሉ አስተባብረው አንድ ላይ ጓደኞቻቸው አዎ ቤተቸው በሙሉ ለሙሉጌታ ማንም ለሙሉጌታ ረዳን እነ ነጋሽ በሙሉ አንድ ላይ ሆነው እዚህ የጉሎ ልጆች በሙሉ ተባብረው እነሱ አሰሩት። የቤተክርስቲያን ሰሩ። የትምህርት ቤትም እስካሁን እየደገፉ ነው። ቤተክርስቲያን ደግሞ ይመላለሳሉ። ጥሩ እየደገፉ ነው ያሉት። አሁንም አቋማቸው ጥሩ ነው። ክርስቲያን ናቸው። ይናገራሉ፣ ሳሙ ይላሉ፣ በርቱ ይላሉ፣ ያስተባብላሉ። ለሁሉም ለአለንም ሁሉም ያስተባብላሉ። እሳቸው ጎበዝ ናቸው። በዚህ ቤተክርስቲያኑ ምንም አይቀራቸውም። ሌላውም አሁን ተተክተዋል። እነሱም የወለዳቸው ልጆቹ ከልጆቻቸው ይመጣሉ፣ የአቦያ ያከብራሉ፣ የባልወልድ ያከብራሉ፣ ይደግሳሉ። ለቄሶች ሁሉም ነገር ያደርጋሉ። ሁሉም ይተባበራቸዋል። ጎበዝ ሰው ናቸው። ልጆቻቸውም የተባረኩ ናቸው። ይሰራሉ በደንብ ተባብረው። እነሱ ቤተክርስቲያን ክርስቲያኖች ናቸው። ቤተክርስቲያን ሰው ናቸው። ልጆቻቸው ማማቻቸው ምንም የሚቀረው ነገር የለም። ጥሩ ናቸው። እኔ የማውቀው ይሄ ነው።
ቀኛዝማች ለዚህ ቤተ ክርስቲያን ብዙ አድራጎት ነው የሚያደርጉት። ብዙ ስራ ነው የሚሰሩት። ለቤተ ክርስቲያኑ አይን ናቸው። ከቄስ ደሞዝ ጀምረው ከድቁና ከአቃቢት ከሁሉም ነገር ማንኛውንም የምናወያየው እሳቸው ነው። ሌላ ሰው ማንም የምናወያየው የለንም። ስለዚህ ቢትወደድም አሉ፣ ከእሳቸው ጋር ተባብረው ነው ቤተክርስቲያን ሲሰራ እነሱ ናቸው ሊቀመንበር ሆነው ቀኛዝማች ነው ያሰሩት። ደወል ቤትም በእሳቸው ስም ነው የተሰራ፣ በራሳቸው በግል ገንዘባቸው እስከ ዛሬ ድረስ የዲቁናም የካህንም የመነኩሴም የአቃቢትም የሁሉም ነገር ደሞዝ ከፋይ ቀኛዝማች ኃይሉ ናቸው። ስለዚህ ቀኛዝማች ኃይሉ ለእኛ አይናችን ነው ማለት ነው። ዛሬም ነገም በእሳቸው ስም ነው ያለ ነው።
እስቲ በልጅነታቸው ቀኛዝማች ምን አይነት ሰው ነበሩ? በመንፈሳዊ ሕይወታቸው የነበራቸው እድገትስ እንዴት ይገልጹታል?
በልጅነታቸው እኔ ግን ከእሳቸው ትንሽ ልጅ ነኝ። ስሰማ ወሬ በጣም ከልጅነታቸው ጀምረው በጣም ጥሩ ጎበዝ፣ ለሀገሩ ታታሪ፣ በልጅነታቸው ጀምረው ሽምግልና ይቆጠሩ ነበር እንደሚባል እሰማለሁ። እኔ ግን በዛን ጊዜ ልጅ ነኝ አላቅም። አሁን ወሬ ስሰማ ሽምግልና ይቆጠሩ ነበር፣ እንደ ሽማግሌ በልጅነታቸው ጀምረው ሽማግሌ ሆነው ይፈርዱ ያስታርቁ ነበር እባላለሁ፣ እሰማለሁ።
እርስዎ ከደረሱ በኋላስ?
እኔን ከደረስኩ በኋላ ከተማ ነው ያሉት። ከከተማ መጥተው ቤተክርስቲያን ስለ ሀገር ስለምንም ማንኛውንም ነገር እየተባበሩ ነው። ቤተክርስቲያኑ ምን ችግር አለ፣ ለሀገር ምን ችግር አለ ብለው በቤተክርስቲያንም በትምህርት ቤትም በመንገድም በማንኛውም እያሰሩ ነው፣ እየተባበሩ ነው። ሁሉንም እየጠየቁ ነው ያለው ችግር ከሀገሩ ማለት ነው። ከሀገሩ ላይ ያለው ችግር ይጠይቃሉ። ችግራችን የምናወያየው እሳቸውን ነው።
ቀኛዝማች ኃይሉ ከኛ ጋር ጓደኛም ነበርን። ስራውም ከዚህ ከቤተ ክርስቲያንም ማንኛውም ነገር በፊትም ቢሆን በማንኛውም ነገር ቢሆን እዚህ ቤተ ክርስቲያኑም ላይ በድልድይም በማንኛውም በሀሳብም እየረዳን ነው። እሳቸው በጣም ስለ ቤተ ክርስቲያኑ፣ ስለ ሀገሩም ጉዳይ፣ ስለ መንገድም፣ ስለ ውሃም፣ ስለ ትምህርትም ቤት በማንኛውም ነገር እየተራዱ ነው ያለው።
እስቲ ምን ምን አሰርተዋል? እርስዎ የሚያውቁትን ይንገሩኝ እስቲ ያሰሯቸውን ነገር።
ይኸው በዚህ ቤተ ክርስቲያን ውስጥ ይሄ ቤተ ክርስቲያን፣ ሁለተኛ ይሄ ትምህርት ቤት እዚህ ፉሌ አማኑኤል፣ ከፉሌ አማኑኤል ውስጥ ያሰሩት ነገር ማለት ነው። ለዛም ለዚህ ለቤተ ክርስቲያኑ ለማንኛውም በለቄሶቹም በደሞዝም በማንኛውም ነገር እንትን የሚሰጡ እሳቸው ናቸው። እስካሁን ማለት ነው። በማንኛውም ነገር በሀሳብም በምንም በሃይማኖቱም ምንም እሱ ጥርጥር የለውም። ስለ ሀገርን ጉዳይ ቢሆን በማንኛውም ነገር ሀሳቡ በጣም የተሟላ ነው። ለሀገር የሚጎዳ ነገር አይደለም፣ ለሀገር የሚጠቅም ነው እንጂ እሱ ምንም።
በጉራጌ ሀገር ክስታኔ ወረዳ የነበራቸው እንቅስቃሴ ያሰሩትን ተመልክታችኋል። ሌሎች ጓደኞቻቸውን በዛ አካባቢ ያሉም ሰዎች ስለ ቀኛዝማች ኃይሉ ቃለወልድ የተለያዩ ምስክርነትን ሰጥተዋል፣ ተመልክታችኋል። አሁንም ቆይታችን ይቀጥላል። እስቲ ቀኛዝማች ወደ ቤተሰብ እንምጣና ስንት ልጆችን ወለዱ?
ከልጆቼ እና ከልጅ ልጆቼ በፊት መጀመሪያ ስለ ባለቤቴ ብገልጽ ደስ ይለኛል። በእውነት እህቴም ነበረች፣ እናቴ ባትሆንም እንደ እናትም ነበረች። በጣም ትልቅ ሰው ነበረች። ትልቅ አስተሳሰብ ያላት እቴ አቦነሽ ተብላ ነው። እቴ ማለት ያው የክብር ስም ነው። ምንድነው እሷ አሁን በዚህ ቅድም በነሳሁት ገዳም ብዙ አስተዋጽኦ ያደረገች ሴት ነች። መንፈሳዊ፣ በጣም መንፈሳዊ ነበረች ሲበዛ። እኔ እንዲያውም ትንሽም የሚያደርኩት ነገር ከሷ እየተማርኩት ወይም የወሰድኩት ነው ማለት እችላለሁ። በጣም መንፈሳዊ ነች። መጾሙ መጸለዩ አይደለም፣ ፈጥኖ ደራሽ ለቤተሰብ፣ ለወንድም ቤተሰብ፣ ለምን ቤተሰብ ሁሉ አጋዥ፣ ማንኛውም ጉዳይ የምታግዝ፣ ለራሷ የማትሳሳ በጣም ትልቅ ሴት ነበረች። ገዳም ሲሰራ እሷን ከፍተኛ አስተዋጽኦ አለው። ከፍተኛ አስተዋጽኦ አለው። አዎን አዎን አዎን። እና በጣም ገዳሙ ደግሞ ትወድ ነበረ። ሱባኤ ቀደም ሲል ከመሰራቱ በፊት እንጦጦ ኪዳነ ምሕረት ነበረ የምትገባው። ሱባኤም ሰው ነበረች። 21 ቀን ሱባኤ ነበረ የምትገባው። ከዛ እዚህ ከሆነ በኋላ ደግሞ እንግዲህ ከንቱ ውዳሴ ሳይሆን የምለው እዚህ በየንግሱ የሚደረግ ግብዣ አለ ለምእመኑም፣ ለካህናትም፣ ለዋዜማም። ያ ሁሉ ከዚህ ለፍታ ደክማ ወይ ደግሞ እዛ ገዳሙ አካባቢ በውጭ በኩል ቆርቆሮ በቆርቆሮ ማሰራት፣ እዛም አስፈላጊው ዝግጅት ማዘጋጀት ቀድማ ትገባና እና ለምእመኑም ለምንም ሁሉ ብዙ ነገር የምታራግ የነበረች ነች። ሕፃናት በማልበስ፣ አሮጊቶችን በማልበስ፣ በማገዝ፣ በመስጠት በጣም ትልቅ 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 ስራ የምትሰራ የነበረች ነች። ከእሷ ጋር ያው የመጀመሪያ የመጨረሻ ባለቤቴ ነች። በ1963 ነው የተጋባ ነው። እሷ በ2002 አረፈች። ያ ማለት እንግዲህ ከ35 ዓመት በላይ ነው ነበር።
በትዳር ልጆች አፍርተዋል?
በዚህን ጊዜ እግዚአብሔር ይመስገን የአራት ወንዶችና የሴት ልጆች ወልደን ስድስት ልጆች አፍርተናል።
ስለዚህ አራት ወንዶችና ሁለት ሴት ልጆችን አፍርታችኋል።
አዎ፣ ስድስት ልጆች አፍርተናል። እግዚአብሔር ይመስገን እሷ ስታርፍ ወደ 11 ልጅ ልጅ ነበሩን። አሁን ወደ 14 ደርሰዋል። እንግዲህ ከዛ በኋላ ደግሞ ልጆች ወልደው ማለት ነው። እና ዞሮ ዛሬ እኔ የስድስት ልጆችና የ14 የልጅ ልጆች አባት ችኛለሁ።
አባት ለመሆን ችለዋል።
እግዚአብሔር ይመስገን። ከልጆቼም ደግሞ አንድ ሴት ልጅ ልጄና አንድ የወንድ ልጅ ልጄ ዩኒቨርሲቲ ገብተዋል። እዛ የመጀመሪያ ልጄ ከሌሎች ሁለት ልጆች እዛ አሜሪካን ሶስት ልጆች ያሉት የመጀመሪያ ልጄ የወለደው ዩኒቨርሲቲ የሆነ ሁለተኛ ዓመት ነው። ሌላዋ የሴት ልጄ ደግሞ ሁለተኛ ዓመት እንደዚሁ እሷም ዩኒቨርሲቲ አሜሪካን እየተማረች ነው። ሌላዋ ልጅ እዛ አሜሪካን አለች። እዚሁ በ IT graduate አድርጋ ነው የሄደችው። እዛ ደግሞ በ accounting graduate አድርጋለች። እሷ እዛው አግብታ አንድ ልጅ ሁለት ልጅ ወልዳለች። እና ሌላ ደግሞ የመጨረሻ ልጄ ቃልወልድ እለዋለሁ። እሱ አሁን PhD ው ሊጨርስ ምናልባት 2 ዓመትም ጊዜ ቢበዛ ቢቀረው 2 ዓመትም ባለ ነው።
የመጨረሻ ልጆት ነው።
አዎ PhD አዎ እየተማረ ነው።
አሜሪካን ሀገር እየተማረ ነው።
ዶክተሬቱ ማለት 2 ዓመት አካባቢ ዶክተሬቱ ያገኛል። እዚህም ያሉት ደግሞ ያው ተምረው ስራ ላይ ያሉ ናቸው። እግዚአብሔር ይመስገንና ከእሷ ጋር እንደዚህ ነው። እና ታዲያ ቅድም እንዳልኩት እሷ በጣም እንዴት ልግለጽ፣ በጣም መንፈሳዊ ሕይወቷ በጣም የተለየ የነበረች ነች። እና መጨረሻ ግን መቼስ በመንፈሳዊነት ቢኖርም ያው ሞት ለገሌ ገሌ አይልምና ባልታሰበ በሽታ ተይዛ፣ ስለ በሽታ አልዘረዝርም፣ ያው መድኃኒዓለም ነው የሚያውቀውና በዛ በሽታ መሞት የሌለባት ማለት ነው። መሞት የሌለባት ግን እሷም ከሞት የመዳነችበት ብዙ ብዙ ነገሮች አሉ። ቅድም እንዳልኩት አይኗ ግማሽ ጎኗ እንደዚሁ ዞሮ አይኗም አንዱ ጠፍቶ ያው በ15 ቀን ሚካኤልም ይሁን አቡዬም ሊሆኑ ይችላሉ፣ እመቤቴም ልትሆን ትችላለች። ደህና ነበረ። ግን በኋላም በፈተና ፈተና ነው፣ ብዙ ፈተና ነበረባት በሕይወቷ፣ በጣም ብዙ ፈተና እዚህ ላይ መግለጽ የማይቻል ፈተና ነበረባት። ግን መጨረሻው ያው እግዚአብሔር የለም እዚህ የለም አሁን ይበቃሻል ብሎ ወሰዳት። እዛ ግን እግዚአብሔር ይመስገን እንግዲህ አንዳንድ ጸጋ የሰጣቸው አባቶች ያዩዋታል። ወርቅ ለብሳም በወርቅ መስላ እንደ ሰማዕታት ተቆጥራ እንደ ሰማዕት የሚያገኝ የምታገኝ ዋጋ አግኝታ ወርቅ ለብሳ ወርቅ መስላ አክሊሎቿ እንግዲህ አልተባልኩም እንጂ ቤቷ ሁሉ እየመጣች እንደምትጎበኝ እንደምታይ በየትላልቅ ገዳማት ደግሞ እዛው እንደምትታይ
እንግዲህ አባቶች የሚነግሩት።
አዎ በበቁ አባቶች እንደዚሁ ለዚህ ስለበቃች ከዛ ይሄን ደግሞ ምናልባት በሞተችበት ምናልባት ሮብ ተቀብራ ሰኞ እዚሁ ጸሎት ቤት በጣም ጠማብቄ ነበረ። እግዚአብሔር ይወደኛል፣ እመቤቴ ትወደኛለች ማለት ነው። እንግዲህ በቃ ሰውነት ሁሉ ግሏል። ሞቷ ሳይሆን አሟሟታ ማለት ነው። አሟሟታ እኔና እግዚአብሔር ነው የምናውቀው። በዛ ምክንያት በጣም ሐዘን ውስጥ ነበርኩ። እንጂ ቅድም ያልኳቸው አባት እንግዲህ እዚህ ጸሎት ቤት ወይ ጠሩ አላውቅም ይገባሉ። አዌም እሷም ልክ ወርቅ ለብሳ ወርቅ መስላ እነዛ ዱብ ይላሉ ጸሎት ቤት። ከዛ እያንዳንዱ በተደረገው ስለ ቀብሩ ስለ ምኑ ማብረድ ስለ ማብረዱ ሁሉ ዘርዝራ ስለ አርባ ምን መደረግ እንዳለበት ገልጻ ከዛ ማነው አባት አቡነ ቅዱስ በእኛ አባታችን ወልደ ትንሳኤ ነበረ መጽሐፍ ወልደ ትንሳኤ ሰምተህ ለማርያምና ለፍቅረ ኢየሱስ ንገራቸው ብሎ በሉ በአርባ እንገናኛለን ብላ እሷ ተነስተው እንግዲህ ድንገት ስውር አሉባቸው። ያ ስሰማ በቃ ሰውነት የተመለሰ ሐዘን ጠፋ። ከዛ በኋላ በቃ ሞተች ብዬ እኔ አልነገርም፣ እንደውም ያለች ነው የሚመስለኝና በጣም ከዛ በኋላም ደግሞ ቅድም ያልኩት በየገዳማቱ ትላልቅ ገዳማት ምናምን እያዩ መልእክትም እየተቀበሉ የሚመጡ ትላልቅ አባቶች ስላሉ እኔ እንደሞተች አልቋጥርም። እግዚአብሔር ታዲያ እመቤቴ እንዴት ካሰቻት። በነገራችን ላይ በሕይወቷ እያለች ሁሉ አንዳንዴ መጥተው የሚያነጋግሯት ነበሩ። እንደ ሰማዕትነት ተቆጥርልሻል፣ በሰማዕትነት ተቆጥሮልሻል ተብላ ሁሉ ተነግሯታል። በዚህ በሕይወት እያለች ያም እንግዲህ ያም አሟሟት እያለና ብዙ ብዙ ነው። በእርግጥ ተነግሮ አያልቅም። ትንሽ ትንሹ ነው የምገልጸው። ዞሮ ብቻ እሷ እዛ ገዳም ላይና አካባቢው ትልቅ አስተዋጽኦ ማድረጓ እና ደግሞ በዛው ያደረገችው ደግሞ በምቀኛም ይሁን በምን አይደለም
ፈተና
ፈተና እንዳገኛት እንደ ሰማዕትም እንደተቆጠረላት በጣም በዚህ በጣም
ይህን ያምናሉም ሲሰሙት የኖሩት ነው።
እንዴ ከማመንም በላይ አምናለሁ። እና ሌላው እዛ በአካባቢው መጀመሪያ እንዲያውም እዚህ በማህበራዊ አገልግሎት አሁን የወፍጮ ችግር ነበረ። ወፍጮ በሀገራችን በጣም ችግር የነበረበት ጊዜ ነበረ እና አምርቆት ነበረ የሚካሄደው። በ1974 ዓመተ ምህረት ወንድሞቼ አሁን በሕይወት የሉ ሁለቱም፣ በእነሱ አንድ ወፍጮ እዛ እንዲቆም በማድረግ ህዝቡ ከርቀት ከመጓዝ የዳንኩበት አቤት ምርቃት የነበረው ሲመረቅና እነሱ ደግሞ ጥሩ መተዳደሪያ እንዲሆናቸውበት ያደረኩበትም ሁኔታ ነበረ እና በዛ ሰው በጣም በጣም ደስተኛ ነበረ። ከዛ በኋላ እንኳን ብዙ ወፍጮዎች መቋቋም ጀመሩ። 74 ማለት ልክ በደርግ በአፍላው ጊዜ ማለት ነውና እችንም በአካባቢው ትንሽ ቢሆን አስተዋጽኦ ያደረኩበት ሁኔታ የነበረበት ሁኔታ ነው ያለው።
እንግዲህ 6 ልጆችን 14 የልጅ ልጆችን ማየት ችሏል። መንፈሳዊነት የተሞላበት ህይወት ነበራችሁ። እስቲ ልጆቻችሁን እንዴት ነበር የምታሳድጓቸው?
ከዛ ልጆቹስ የሚለው ልጆቹ እውነት ለመናገር እኔ ብቻ ሳልሆን እንጃ ብዙ አባቶች ከአባቶች በላይ እናቶች ናቸው። መቼም ለራሴም አይቼዋለሁ፣ ከሌሎችም ገነዘባለሁ። ምንድነው በእርግጥ ይዘናቸው ቅርብም ቤተክርስቲያን ወይም ንግስ የምንሄድ ከሆነ ይዘናቸው እንሄዳለን። ልጆችም ሆነው እና አብረን ይዘናቸው እንሄዳለን። እዚህ መንፈሳዊ ቦታ ስንሄድ ልጆች ቢሆኑ ማለት ነው። ከአዲስ አበባ ዙሪያ። ሌላ ባለቤቴ ሱባኤ ከመግባቷ ከመጀመሯ በፊት ያቺ 16 ቀን ስለምታስቀድስ ልደታ ነበር የምታስቀድሰው። ልጆች ትንሽ ልጆች ሆና ሰብስባ ይዛ ትሄዳለች።
እኔ እንዲያውም ኧረ እንዴት አይገባቸውም፣ አይ ምን ይሆናል እባክህ ተው ትልና ልጆቹም ደስ ይላቸዋል። ማስቀደሱ እነሱ ጓደኛ ምናምን ስለሚያገኙ ይመስለኛል ይዛ ትሄድ ነበር። አሁን እዛ በሆነ ቀን ታቆርባቸዋለች። እዛ ቅዳሴ ጸበል መውሰድ አለ፣ እዛ መዋሉ አለ። ልጆች የሚያዩት ነገር ደስ ይላቸዋል። ይሄ የተቀረጸባቸው ይመስለኛል እናት ይዛቸው ስለምትሄድ። ሌላ በሳምንት እሑድ ይዛ ትሄዳለች። ከእኔ ጋር ይልቅ ከእናታቸው ጋር ነው ልጆች ሆኖ ማለት ነው። እና እኔ መንፈሳዊ ላይ ነው መገልጸው። በሌላ እኔ ልጆቼ ምናልባት ሰው ስለ ራሱ እንዲህ ብሎ መናገሩ ትንሽ ይከብዳል። ነገር ግን ልጆቼ እንደ ልጅ ብቻ ሳይሆን እንደ ጓደኛ ማድረግ ያሳድጋቸዋለሁ ማለት እችላለሁ። እንደ ጓደኛ ማድረግ ያሳድጋቸዋለሁ ማለት እችላለሁ። ምክንያቱም አብረን ነው የምንጫወተው፣ አብረን ነው የምናወራው። ሀሳብ እሰጣቸዋለሁ፣ ምክር እሰጣቸዋለሁ። ከትምህርት ከሚያገኙት ይልቅ እኔ የምነግራቸውን ሊቀርጻቸው ይችላል የሚል እምነት ስላለኝ ማለት ነው። ከዚህ የተነሳ በጣም በጨዋ ወይም ደግሞ በስነ ስርዓት ነው ያሳደግኳቸው። በመቆጣት ሳይሆን በማግባባት፣ በማክበር ሳይሆን በመሳቅ፣ ፍቅር በመስጠት ትልቁ ልጅ የልጅ እድገት እነዚህ ነገሮችን አሟልተው ቢሰጧቸው መንፈሳዊነትን ደግሞ ሲጨምሩበት መልካም ትውልድ ይሆናሉ ብዬ አምናለሁ።
ከልጆቻችሁ መካከል የእናንተን ፈለግ የተከተለ በጎ የሚሰራ ይኖር ይሆን?
ከእናንተ ያፈነገጠ ይኖር ይሆን ብትለኝ ይቀላል። እኔ ልጆች በሙሉ በመንፈሳዊ ያሉ ናቸው። አንዱ ባያገባ ከሱ ጀምርና እዚህ high school እየተማረ ሳይጨርስ scholarship እየተጻጻፈ ያለ አባዬ የቤተ ክርስቲያን ትምህርት ልማር እና አስተማሪ ቀጠርልኝ አለ። ተው እንግዲህ አሁን 12ኛ ነው የምትፈተነው፣ ይከብዳል፣ 11ም ጭምር ነው እና ብዬ ብለህ አይ ግድ የለህም እሺ። አንድ መሪጌታ ቀጠርኩ። እዚህ ቅርብ እኛ ቤተክርስቲያን የማውቀው እየመጣ ማታ ማታ 11 በሳምንት 3-4 ቀን 11 ሰዓት ይመጣል። ልጅ በሚገባበት ሰዓት በስመ አብ በጣም ጎበዝ ልጅ ነው። ጎበዝ ስል እንዲያው በጣም የተለየ ጭንቅላት ያለው ልጅ ነው። አታምነው እንዲሁ እየተማረ ዳዊቱን ነው ያደረገው። በስማርም የቃል ትምህርትም ሌሎችንም ሁሉ በደንብ ብቻ የሚፈለገውን በደንብ በደንብ ለራሱ ይገርመው ነበር። በሌላው ትምህርቱ መግለጽ አይቻልም። እንትኑም አለ ፕሮግራሙ የዛ አይደለም። በጣም ጎበዝ ነው። Scholarship ም ራሱ መጻጻፍ ተጻጽፎ ወደ almost 70% scholarship free scholarship ያገኘበት ሁኔታ ነው የነበረው። ምናልባት 30 አካባቢ ነው የከፈልኩለት።
እጅ እዛ አሜሪካን ሀገር ጊዜ ለማገልገል ጥያቄ ያቀርቦልኝ በእውነት በጣም የማመሰግናቸው አባት ናቸው።
አቁሙ በላቸው።
አባታችን አቡነ ቀለምንጦስ ነግሬያቸው ፈትሸው ካረጋገጡ በኋላ ዲቁና ሰጡት። በዛ ምስካየ ኅዙናን መድኃኔዓለም ቤተክርስቲያን ምስጢር አይቶ 1 2 3 ቀን ከሌሎች ዲያቆኖች ጋር ሁሉ ልምድ አድርጎ ደግሞ ቅዱሱን ከቀዳሾች ጋር ረዳት ሆኖ ሁሉ ይሄን አጠናቆ ለትምህርት ወደ አሜሪካን ሀገር ሄደ። ከዛ ግን መክል አሜሪካን ሀገር እንዳሰበው ሊሳካለት አልቻለም። ዩኒቨርሲቲ አካባቢ ቀርና ካለበት አካባቢ በጣም በርቀት ነው ቤተክርስቲያን ያለው የነበረው ያለው የመጨረሻ ልጅ ነው። ከሱ ይሄን የጀመርኩበት ምክንያት የልጆቹ የመንፈሳዊ ሕይወት እናንተ እርሶን ይመስላሉ ለሚለው ቅድም የገለጽኩት ነገር ነበረና ልጆቼ እግዚአብሔር ይመስገን ካገቡት አምስቱ አራቱ በስጋ ወደሙ ተወሰነ ያሉ ናቸው። ሶስቱ እንዲያውም መጀመሪያ ሴት ልጄ በተክሊል ወይም በቁርባን ነው ያገባችው። እንደገና አሁንም በቅርብ አሜሪካን የሚያገባችው እንደዚሁ በቁርባን ነው ያገባችው። ሶስተኛ ማነው ትልቁ ልጅ የመጀመሪያም ደግሞ በቁርባን ባያገባም እንደ አመትም አልቆዩም፣ ወዲያው ወደ ስጋው ደግሞ ነው የገቡት። ስለዚህ አምስት ካገቡት አራቱ
ስጋው ደግሞ ተወሰነ ያሉ ናቸው። የልጅ ልጆችም ልክ የዚህ ተመሳሳይ ናቸው ማለት ይቻላል። እድሜያቸው ገና ሕፃናት ልጆች ቢሆኑ። ሌላው ደግሞ እኔ ከሁሉ ልጆች ያገቧቸው ሴቶችም ያገቧቸው በጣም የተባረኩ መንፈሳዊነታቸው ከቤተ ክርስቲያን ከተዋሕዶ እምነት ጋር የተሳሰረ የልጆች ባለቤት ልጆች ልጆች ባለቤት ልጆች ናቸው። በዚህ አይነት ያሉ ስለሆኑ እድለኛ ነኝ። በጣም እግዚአብሔርን አመሰግነዋለሁ። እንደዚህ አድርጎ ነው የሰጠኝ ልጆችን ጭምር ለማለት ነው።
ቀኛዝማች ቆይታችን አሁንም ይቀጥላል። አሁን ስንት ዓመቱ ነው?
እንግዲህ በእግዚአብሔር ፈቃድ 70 ዓመት ይሻለሁ።
የክርስትና ጉዞትን ባለፉት 70 ዓመታት እንዴት ነው የሚያዩት? እንዴት ይገልጹታል? ለእርሶስ መንፈሳዊ ሕይወት አርአያ የሚያደርጉት ወይም ሰው ወይም ቅዱሳን ሊኖሩ?
የክርስትና ሕይወት እኔ እንግዲህ እንደምሰማው እንደማውቀው ሳይሆን እንደምሰማው በጣም እንዴት ነው የረቀቀ ነው። የክርስትና ሕይወት እንግዲህ በጣም እንግዲህ በደረጃ የምናስቀምጠው አይደለም፣ በቃልም የምናስቀምጠው አይደለም። የክርስትና ሕይወት ሲባል ምን ማለት ነው? በጣም ከባድ ጥያቄ ነው። እኔ ግን ምናልባት እንደ ክርስትና ሕይወት ብዬ ባልለውም እንደ ማንኛውም የተዋሕዶ እምነት ተከታይ ምናልባት የተወሰነ እምነት አለኝ ወይም ደግሞ አምናለሁ ብዬ አምናለሁ። በቃ አምናለሁ፣ እምነት አለኝ። እምነትሽ አድኖሻል ብሏል ጌታና ስለማምን ብቻ በዚሁ እኔ እንግዲህ የክርስትና ሕይወት አለ ብዬ ወስዳለሁ። ሌላው ግን ወደ ተግባር ሲገባ በጣም ረቂቅ ነው፣ ሰፊ ነው። ተገልጾ የሚገለጽም አይደለም። ለመግለጽም ደግሞ እውቀት፣ ችሎታ፣ ተግባር የሚጠይቅ ነገር ነው። እኔ ተግባር ሰው አይደለሁም። ክርስትና የሆነ ተግባር እተገብራለሁ ወይ ተግባር ሰው ነኝ ለማለት አልችልም።
ብዙ ቤተክርስቲያን ሰርተዋል። ብዙ የቤተክርስቲያን ስዕሎች አሰርተዋል። ብዙ ያደረጓቸው ነገሮች ስላሉ ነው የክርስትና ጉዞን እንዴት ይፈትሹታል ለማለት የፈለኩት።
አዎ፣ አንድ ቅድም ያልኩት ነው። እኔ በተዋሕዶ እምነት የጸና እምነት አለኝ። ሃይማኖቴን በጣም አከብራለሁ። ሃይማኖቴን ወዳለሁ። ቃሉን ለመጠበቅ ጥረት አደርጋለሁ። እጠብቃለሁ ለማለት ምናልባት ይህም ለመግለጽ ይከብዳል። መጠበቅ በጣም ከባድ ነገር ነው። እውነት እጠብቃለሁ ወይ ብዬ ብል እንጃ እሱም ሳይታዘበኝ አይቀርም ፈጣሪ እና ጥረት አደርጋለሁ።
ግን ጥረት ያደርጋሉ።
ከቀኛዝማች ጋር የነበረን ቆይታ አሁንም አልተጠናቀቀም። ሳምንት በክፍል 3 ይዘንላችሁ እንቀርባለን።
አሁን ሰዓቱ የቅዱስ ያሬድ ድምፅ የተሰኘው መርሃ ግብራችንን የምንከታተልበት ሰዓት ነው።
ያለንበት ጊዜ ጾመ ነቢያት በመሆኑ ይህ ሳምንት ስብከት ይባላል። ቅዱስ ያሬድ ለምን ስብከት በሚል መጠሪያ እንደሰጠው እና በዚህ ዙሪያ ሊቃውንቱ ያሰናዱትን መርሃ ግብር ደግሞ ተከታትለን እንመጣለን።
ሰላም እንደምናላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ፣ እነሆ የቅዱስ ያሬድ ድምፅ የተሰኘው ሳምንታዊ መርሃ ግብራችን ተጀምሯል። በዛሬው መርሃ ግብራችን ላይ እዚህ ስቱዲዮ እንግዳ ሆነው የተገኙት በጠቅላይ ቤተ ክህነት በሰንበት ትምህርት ቤት መምሪያና ማደራጃ የሐዲሳትና የአቋቋም መምህር የሆኑት መጋቢ ሐዲስ መምህር ሰለሞን ዋሴ በዚህ በመካከላችን ይገኛሉ። እንዲሁም የመጽሐፍ መምህር የሆኑት መጋቢ ሐዲስ አምደ ወርቅ ብርሃኑ የገነተ ኢየሱስ ቤተክርስቲያን ስብከተ ወንጌል ክፍል እሳቸውም እዚህ በመካከላችን ይገኛሉ። እንዲሁም የቅዱስ ያሬድ ድምፅ መርሃ ግብር አዘጋጅ መምህር ኃይለ ጽዮን መንግስቱ የቅኔ መምህር ናቸው። እሳቸውም እዚህ በመካከላችን ተገኝተዋል። ሁላችሁም ጥሪያችንን አክብራችሁ እዚህ ስለተገኛችሁ በእግዚአብሔር ስም አመሰግናለሁ። እነሆ መርሃ ግብራችን እንግዲህ ተጀምሯል። ዛሬ የምንወያየው ስብከት በሚለው ርዕሰ ጉዳይ ይሆናል። እንግዲህ ቅዱስ ያሬድ የተለያዩ ስያሜዎች ከሰጣቸው መካከል አሁን ያለንበት በጾመ ነቢያት በዚህኛው ሳምንት ስብከት ተብሏል እና እስቲ በመጀመሪያ መጋቢ ሐዲስ መምህር አምደወርቅ ብርሃኑ ቅዱስ ያሬድ ለምን ስብከት የሚል ስያሜ እንደሰጠውና ስብከት ማለት ምን ማለት እንደሆነ በመግለጽ ይጀምሩልን።
እሺ፣ አመሰግናለሁ። በመጀመሪያ ቅዱስ ያሬድ ስብከት ለምን አለው ወደ ማለታችን ከመሄዳችን አስቀድመን ቅዱስ ቤተ ኦርቶዶክስ ተዋሕዶ ቤተክርስቲያን ዓመቱን በአራት አበይት ክፍሎች ከፍላ እንደገና ደግሞ ንዑሳን ክፍሎችን ከፍላ በየወቅቱ በየዘመኑ በየክፍሎቹ የሚቀደሰውን ቅዳሴ፣ የሚሰበከውን ስብከት፣ የሚዘመረውን ዝማሬ ስርዓት አስይዛ የምታካሄድ ቤተክርስቲያን ናት። ከዚህም የተነሳ ብዙ ንዑሳን ክፍሎች አሉት። ዘመነ አስተምህሮ አለ፣ ዘመነ አስተርእዮ አለ፣ ዘመነ ስብከት አለ፣ ዘመነ ብርሃን አለ፣ ዘመነ ኖላዊ አለ። ይህ የአባቶቻችን ስርዓት የሰሩልን ለቅዱስ ያሬድ የሰሩልን ነው። ከነዚህ አሁን ከዘረዘርኳቸው መካከል አንዱ ዘመነ ስብከት ነው። ዘመነ ስብከትን ስናነሳ ዘመነ ስብከት ሰበከ አስተማረ፣ ሰበከ ሰበከ ከሚለው የግዕዝ ቃል የወጣ ሲሆን ስብከት የሚለው ስርወ ቃሉ ከዘመነ ወይም ደግሞ ከልደተ አብርሃም እስከ ልደተ ዳዊት ድረስ ዘመናትን ብንቆጥር ወይም ደግሞ አበውን ብንቆጥር 14 ትውልድ እናገኛለን። በዚህ በ14 ትውልድ ውስጥ ሙሴ ንሰብክ ወልደ ተሰብከ በኦሪት ብሎ ተነሳ፣ ኦሪትን ጻፈ ይላል። ከዚህ የተነሳ ነቢያት የክርስቶስን መምጣት፣ መውረድ፣ መወለድ ሲናገሩ ብዙ ትንቢት ተናግረውለታል፣ ምሳሌ መስለውለታል። በኦሪቱ ውስጥ ሆነው ደግሞ በዛ ዘመን ሆነው ስለ ክርስቶስ ትንቢት ተናግረው ምሳሌ መስለው ስላስተማሩ ዘመነ ስብከት ተብሏል። በዘመኑ ለነበሩ ሰዎች ይህንን መልእክት አስተላልፈዋል። ለምሳሌ ትንቢትና ምሳሌ መስለዋል ብለናል። እንደው ከትንቢት አንድ ከምሳሌ አንድ ላንሳና ልናገር። ትንቢትን ስናይ ነቢዩ ኢሳያስን ማንሳት እንችላለን። ነቢዩ ኢሳያስ እንደምናውቀው ትልቅ ነቢይ ነው። ናሁ ድንግል ትጸንስ ወትወልድ ወልደ ብሎ በዚህ በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ብናነብ እናገኘዋለን። እና ይህ ትንቢት ነው። እነሆ ድንግል በድንግልና ትጸንሳለች፣ ስሙንም አማኑኤል ትለዋለች። የስሙ ትርጓሜም እግዚአብሔር ከኛ ጋር ሆነ ማለት ነው ብሎ ትንቢት ተናግሯል። ይህ ስብከት ነው፣ ማስተማር ነው፣ ክርስቶስን መግለጥ ነው። ይህ ትንቢት ነው። ወደ ምሳሌ ስንመጣ ብዙ ነቢያት በስብከታቸው ወይም ደግሞ ባስተምሯቸው ምሳሌ መስለውታል ለክርስቶስ። አሁንም ሳናበዛ አንድ ብናነሳ ለምሳሌ በዚህ በኦሪት ዘፍጥረት ምዕራፍ 14 ላይ ስናነሳ መልከ ጼዴቅን እናገኛለን። መልከ ጼዴቅ በዘመኑ በህብስት ያስታኩት ነበረ፣ በወይን ያስታኩት ነበረ። ያ የመልከ ጼዴቅ በዛ ዘመን የነበረው መልከ ጼዴቅ ለክርስቶስ ምሳሌ ነው። በሐዲስ ኪዳን ለሚገለጠው፣ በሐዲስ ኪዳን ለሚመጣው ለእውነተኛው አምላክ ለክርስቶስ ምሳሌ ነውና በስንዴ ሲያስታኩት ክርስቶስ በስንዴ ህብስቱን ሰጥቶናል፣ ወይም ደግሞ በህብስት ቅዱስ ስጋውን ሰጥቶናል። በጽዋ አስታክቷል፣ ወይም ደግሞ በወይን አስታክቷል። ክቡር ደሙን በወይን እንደሰጠን መስሎ በወይን እንደሰጠን የነገረን ያስተማረንን አስቀድሞ የነገረን ነው። መልከ ጼዴቅን ስናነሳ መልከ ጼዴቅ በዚህ ጊዜ የተወለደ በዚህ ጊዜ ያለፈ አንለው። ወልደ አብ በባህሪው ወልደ ማርያም በስጋው ኢየሱስ ክርስቶስም እንዲሁ በዚህ ጊዜ ያልፋል፣ በዚህ ጊዜ ይሞታል፣ በዚህ ጊዜ ነበር ተብሎ አይነገርለትም። ይህ ምሳሌ ነው። ይህንን አያይዘው ነው ቅዱስ ያሬድም ሌሎችም አባቶቻችን በቤተክርስቲያን ስርዓት ስብከት ብለው የሰየሙት ማለት ነው።
ወደ መጋቢ ሐዲስ መምህር ሰለሞን ልምጣና በዘመነ ስብከት ከሚባሉ የቅዱስ ያሬድ ድርሰቶች መካከል እስቲ በዜማ ያስደምጡ።
ዘምሩ ለእግዚአብሔር ዘያድር ውስተ ጽዮን ወንግርዎሙ ለአሕዛብ ምግባሮ። በጽዮን ላይ ያደረውን እግዚአብሔርን አመስግኑት፣ ለማያምኑት ለአሕዛብም ስራውን ንገሩ እንደሚለው በዚህ በመዝሙር 11 ላይ ከዛ ተነስቼ እዘምራለሁ። በዚህ በስብከት ውስጥ ከሚነገሩ ብዙ ዜማዎች አሉ። ከሚነገሩት አንዱን አነሳለሁ። ነቢያት ሰበክዎ ሰማዕተ ኮንዎ ፈኑ እዴከ ለወላዲ ይብልዎ። ነቢያት ሰበክዎ ሰማዕተ ኮንዎ። ነቢያት ሰበክዎ ሰማዕተ ኮንዎ። ነቢያት ሰበክዎ ሰማዕተ ሰማዕተ ኮንዎ ነቢያት ሰበክዎ ሰማዕተ ኮንዎ ፈኑ እዴከ ለወላዲ ይብልዎ ፈኑ እዴከ ለወላዲ ይብልዎ ፈኑ እዴከ ለወላዲ ይብልዎ ፈኑ እዴከ ለወላዲ ይብልዎ እያሉ ያመሰግናል።
እሺ፣ አመሰግናለሁ። በእውነት ዝማሬ መላእክትን ያሰማልን። ደስ የሚል ያሬዳዊ ዜማ ነው ያዜሙልን። ተመልካቾቻችንም በየቤታቸው ሆነው እንግዲህ ይህንን ዜማ እያጣጣሙ እንደሚገኙ እምነቴ ነው። እስቲ ወደ መምህር አምደወርቅ ልመለስና እንግዲህ አሁን ይሄ በዘመነ ስብከት የሚባል የቅዱስ ያሬድ ዜማ ነው እና ይሄኛው የዜማ አሁን የቀረበው ዜማ ወደ መጽሐፍ ክፍል ወስደን ስናየው በየትኛው ክፍል እናገኘዋለን? ትርጓሜውስ ምንድን ነው? ምስጢሩ ምንድን ነው? እስቲ እነሱን እንመልከት።
አመሰግናለሁ። በመጀመሪያ ያንን ከማለት በፊት ዘመነ ስብከት ከመቼ እስከ መቼ ነው የሚለው ነገር ማየት ይኖርብናል። ከዘመነ ስብከት እያረግና እየወረዳለው ከታህሳስ 6ን አይነካም፣ ታህሳስ 14 አይነካም። ከታህሳስ 7 እስከ 13 ያሉ ቀናትን እሁድን የሚነኩን ፈልገን እናውላለን። ለምሳሌ ኤልያስ ማክሰኞ ቀን ቢውል እሁድ ታህሳስ 13 ቀን ዘመነ ስብከት እናውላለን ማለት በዚህ መልኩ እንሄዳለን። ወደ አልክኝ ስንመለስ ይህንን ነቢዩ ኢሳያስ አስቀድሞ ተናግሮታል። ፈኑ እዴከ እማርያም ወና አድነነ፣ አቤቱ ልዑል ክንድህን ብርቱ ክንድህን ላክልን ና አድነን ብለው ተናግሮታል። ይህን እንግዲህ ቅዱስ ያሬድ በሚስጥር አመጥቶ ነው ይህንን ያገኘው። ነቢያት ሰበኩት ክርስቶስን ምስክርም ሆኑለት። ስለ ክርስቶስ ይመጣል፣ ይወርዳል፣ ይወለዳል፣ ዓለምን ያድናል ብሎ መናገር ምስክርነት ነው። ምክንያቱም አዳኝ መሆኑን መናገር ምስክርነት ነው። ፈኑ እዴከ ብሎታል፣ እድ ብሎታል፣ ወይም ደግሞ መዝራት ብሎታል ወልድን። እጅ ከአካል ሳይለይ የወደቀን ዕቃን አንስቶ ወደ ቦታ ይመለሳል። አካላዊ ቃል ወልድ ኢየሱስ ክርስቶስም ከእመቤታችን በነሳው ስጋ በተዋህዶ ነፍስ በተዋህዶ ስጋ ከአብ ከባህሪ አባቱ ከመንፈስ ቅዱስ ከባህሪ ሕይወቱ ያለመለየት የወደቀ አዳምን አድኖታል። በመስቀሉ ባፈሰሰው ደሙ በቆረሰው ስጋ በሞቱ አድኖታል። እንዲሁም ደግሞ እጅ የቀረበውን ያርቁበታል፣ የራቀውን ደግሞ ያቀርቡበታል። የቀረበ ዲያብሎስ በጉህሉት ወይም ደግሞ በመተነኳኮል አዳምን ለማሳሳት በቀረበው የቀረበውን ዲያብሎስን አርቆበታል። በዲያብሎስ ክደት አማካኝነት ወይም ደግሞ በዲያብሎስ ቃል አማካኝነት ከገነት የራቀውን ከበረከት የራቀውን ከቅድስና የራቀውን አዳምን ክርስቶስ አቅርቦበታል። እንደገና እጅ ለአካል ክንድ ነው፣ ለአካል ኃይል ነው። የአንድ ሰው አካሉ የአካሉ ጉልበት የአካሉ ኃያልነት የሚታወቀው በእጅ ነው ወይም ደግሞ በእጅ ነው። የአብ የመንፈስ ቅዱስ ኃይላቸውም የተገለጠው በወልድ ነው ማለት ነው። ከዚህ የተነሳ መጽሐፍ ቅዱስ እዱ መዝራእቱ የማኑ ይሉታል ማለት ነው። እዱ መዝራእቱ የተማነው ወልድ ኢየሱስ ክርስቶስ አቤቱ ፈኑ እዴከ ወነአድነነ ከአርያም ልጅህን ላክልን እርሱም ታድነን ብለው ነቢያት ምስክር ሆኑለታል። ከዚህ የተነሳ ነው ቅዱስ ያሬድ ስብከት በሚለው አስተምሮ ስብከት በሚለው ዝማሬው ይሄንን ያነሳው ማለት ነው።
እስቲ መምህር ኃይለ ጽዮን ጥያቄዎች ካሉ እድሉን ልስጥ።
እሺ፣ አመሰግናለሁ። ለመምህር አምደወርቅ ነው እኔ ይህንን ጥያቄ ስብከትና ይሄ መሐር አስተማረ የሚለውና ስብከት የሚለው አሁን ልዩነታቸው ሰበካ አስተማረ ነው፣ ግን ስብከት በሚለው ጽንሰ ሀሳብ ውስጥና አስተማረ ይሄ መሐር አስተማረ ብለን መምህርን የምናወጣበት ምህሮትን ብናወጣው ከዚህ ውስጥ ሁለቱ ልዩነት አላቸው። ከስብከት ጋር ያለው የስብከት የሚለው ነገር ክርስቶስን ትኩረት ባደረገ ወይም ቅዱሳን መላእክትን ትኩረት ባደረገ ነው። ማስተማር ደግሞ ምናልባት ሁሉን ማስተማር ሊሆን ይችላል። እንዴት ነው ሊያዩት የሚችሉት?
ምናልባት እርስዎ እንዳሉት መሐር አስተማረ በሚለው ከሄድን ምናልባት ጉባኤ ዘርግተን ደቀ መዛሙርትን ለማፍራት ሊሆን ይችላል በሚለው መሄድ እንችላለን። ስብከት ሲባል ደግሞ መቼም ማሳመን ነው አይደለ? ስብከት ያው ማሳመን ነው። ስብኩ ሁሩ ውስተ ዓለም ስብኩ ወንጌል ለኩሉ ዓለም ባለው ብንሄድ ላላመኑት ማሳመን ነው ስብከት የሚለው። ነገር ግን ሁለቱን ይጣጣማል። ማስተማርም ያላወቁትን ማሳወቅ ነው። መስበክም ያላወቁትን ማሳወቅ ነው። ያላመኑትን ማሳመኛ ነው። ማስተማሪያ ለደቀ መዛሙርት ብቻ አይደለም። አሕዛብን አስተምረን ያላመኑትን ማሳመን እንችልበታለን። በማስተማር ያላወቁትን እናሳውቅበታለን፣ ያልተረዱትን እናስረዳለን።
በስብከታችን እንዲያው ሰበከ በሚለው በአማርኛው ሰበከ በግዕዙ ሰበከ በሚለው ብንሄድም ያላወቁትን እናስረዳበታለን፣ ገስጸን እንመክርበታለን። ተመሳሳይ ነው ሀሳቡ ወይም ደግሞ ጽንሰ ሀሳቡ ማለት ነው።
እንደ ሊቃውንቱ እንደርሰውም አሁንም እንደገለጹት ሰበከ ትኩረት የሚያደርገው ያላመኑትን ወደ ማሳመን፣ ቅዱስ ያሬድም ያለው ዘበመስቀሉ ተቀንዎ ነቢያት ተሰብከ መላእክት ወሊቃነ መላእክት ሰብሕዎ ኪያሁ ንሰብክ መድኅነ ነው ያለው። ማለት እሱነን እንሰብካለን፣ እሱነን እናሳውቃለን፣ እሱነ የሆነልንን ነገር ሁሉ ለሰው ልጅ የሆነውን ሁሉ እንትን እንገልጻለን ነው። ከዚህ አንጻር ሲታይ ስብከት እግዚአብሔርን ማስተዋወቅ፣ የመላእክትን ግብር ማስተዋወቅ፣ ግብረ እግዚአብሔርን ማሳየት፣ ምሕረተ እግዚአብሔርን ማሳየት ነው። መሐረ ግን ሁሉንም ያጠቃለለ ነው። እንደዚህ ሊስማማ ይችላል።
ይችላል። እንደተባለው ቅድም እርስዎ እንደገለጡት ስብከት ያልታወቀን አካል በአንድ በማያውቁት አካል ያልታወቀን አካል መግለጥ ማሳወቅ ነው። እንዲያውቁት ማድረግ ነው። እንዲረዱት ማድረግ ነው። አስተምሮ ትምህርት ማለት ደግሞ መሐረ የሚለውንም ከሄድን ተመሳሳይ ሀሳብ ይኖረዋል። ነገር ግን አሁን መሐር አስተማረ ያመኑትም ልናስተምር እንችላለን።
አዎ
ጉባኤ ዘርግተን ልናስተምር እንችላለን። ሊቃውንትን ልናስተምር እንችላለን። ለምሳሌ እነ የኔታ ሰሎሞን ጉባኤ ቁጭ አድርገው ሊቃውንትን ሊያስተምሩ ይችላሉ።
አይ ተገልጧል። አዎ ያ መሐረ መሐረ ነው።
ሰበኩ አይደለም የሚባለው፣ አስተማሩ፣ እውቀት አስያዙ፣ እውቀትን አስቀሰሙ።
ትክክል ገብቶኛል።
ንብ ከአበባ ማርን ትቀስማለች።
አዎ
ሊቃውንት ደግሞ እውቀታቸውን ከነሱ ስር ላሉ ሊቃውንት እውቀታቸውን ይሰጣሉ፣ ያስተምራሉ፣ ይመግባሉ ነው።
ከመምህሮቻቸው
ሰበከ በሚለው ሰበከ በአማርኛው ሰበከ በግዕዙ የሚለውን ደግሞ ያላመኑትን ማሳመን፣ ማምጣት፣ መሳብ ነው፣ የጠፉትን መፈለግ ነው ብለን ብንተረጉመው የሚሄድ ይመስለኛል።
አዎ የእንታ የሚጨምሩት አለ ትንሽ ባጭሩ እንደ ትንሽ የሚጨምሩት ካለ።
እኔ የምጀምረው የመጀመሪያው መምህራችን ኢየሱስ ክርስቶስ ነው። እንግዲህ በደንብ መጋቢ ሐዲስ ገልጸውታል። ያው መሐረም ሰበከም ሁለቱም አንደኛው እውቀት ማሳዝ ሲሆን ሁለተኛው ደግሞ ያላመኑት ማሳመን ነው። ጥሩ ነው። ወሶበ ርእየ ብዙኃን አሕዛብ ቀርቡ ኀቤሁ፣ ጌታችን ኢየሱስ ክርስቶስ በተራራ ላይ ስብከትን ሰበከ ይላል። እና በዛ በመዋዕለ ስብከቱ ጊዜ ብዙዎች ቀረቡ፣ ተፈወሱ፣ ያላመኑ አዎ መሃሮሙ ከሰተ አፉ ወመሃሮሙ እና አፉን ከፍቶ አስተማራቸው ከሚለው የተነሳ ነው።
ወመሃሮሙ እሺ
የመጀመሪያው መምህራችን ኢየሱስ ክርስቶስ ነው። በደንብ አብራርተውታል እሳቸው።
አመሰግናለሁ።
ምናልባት ግን ከዚህ ጋር ተያይዞ አሁን በዘመነ ስብከት እንግዲህ በየቤታቸው ይህንን ፕሮግራም የሚመለከቱ ብዙ ክርስቲያኖች አሉና ከዘመነ ስብከት ክርስቲያኖች ሊማሯቸው የሚገቡ ነገሮች ምንድን ናቸው? ቅዱስ ያሬድ በዚህ ውስጥ የሚያስተላልፈው ነገር ምንድን ነው? እስቲ ምንድን ነው የሚያስተምረን? ሁለታችሁም ይመለከታል ይሄ።
Right. እንደኔ አገላለጽ ዘመነ ስብከት የሚያስተምረን ጾም ነው። ጾም ማለት እንግዲህ ጾም ትፈውስ ቁስለ ነፍስ ወታጸምም ኩሎ ፍትወታተ ዘሥጋ ይላል። ጾም የጾምን የነፍስን ቁስል ትፈውሳለች፣ ታድናለች፣ የስጋን ፍላጎት ሁሉ ታደክማለች ይላል። ስጋ ብዙ ነገር ይፈልጋል። ስጋ ብዙ ነገር ይሻል። አዎ ስጋ ብዙ ነገር ይመኛል። ጾም ግን ያን ሁሉ ታስወግደዋለች ይላል። እንግዲህ ስብከት ይዞ የመጣው ጾም ነው። የነቢያት ይወርዳል ይወርዳል ይወለዳል ብለው ትንቢት ሲተነብዩ ጾምን ነው እየጾሙ ነበር እኛን ያስተማሩን። እና በዚህ ውስጥ ያለው ምዕመናን ሊማሩበት የምንፈልገው ፍቅርን፣ ትህትናን፣ መረዳዳትን፣ መደጋገፍን፣ ሀገር ወዳድ ወገን ወዳድ እንዲሆኑ ኢትዮጵያውያን ተዋሕዶ ኦርቶዶክስ ቤተክርስቲያንን እንዲደግፉ በተለያየ መልኩ የወደቁትን ወገኖቻችን ሁሉ እንዲፈልጉ ነው ጾሙ የሚያስተምረን ይሄን ነው።
የኔታ ሊቀ ጠበብት የኔታ ሰሎሞን ሰፋ አድርገው ገልጠውታል። በዚህ በዘመነ ስብከት ሁለት አበይት ነገሮችን እንማራለን፣ ምዕመናንም ይማራሉ ብዬ አምናለሁ። የመጀመሪያው ተስፋ ነው። ተስፋ ነው። ምንድነው ተስፋው? እግዚአብሔር ለአዳም በሐሙስ ዕለት ወበመንፈቃ ዕለት እትወለድ እምወለት ወለትከ ወትቤዝወከ በመስቀሌ ወበሞቴ፣ 5 ቀን ተኩል ሲፈጸም ከልጅ ልጅ ተወልጄ መስቀል ተሰቅዬ አድናለሁ ብሎ ተስፋ ሰጠው ይላል። አዳም ይህንን ለልጅ ልጆቹ እየነገረ ኖሯል። ይህ ቃል ወይም ደግሞ ይህ የተስፋው ቃል እስከ ነቢያት ድረስ ደርሷል። ስለዚህ ነቢያት ተስፋ አድርገው እንደሚመጣ ተስፋ አድርገው እንደሚያድናቸው ተስፋ አድርገው ትንቢት ተናግረዋል፣ ምስክር ሆነውለታል፣ አስተምረውታል። እንግዲህ አስቡ፣ ነቢያት ክርስቶስ ተስፋ አደረጉ፣ ባያዩትም ግን ተስፋቸው ሕያው ነበር። ስለዚህ እኛ ምን እንማራለን? በክርስቶስ ፍጹም ተስፋ ማድረግ፣ በእግዚአብሔር ፍጹም ተስፋ ማድረግ፣ ነገን በእግዚአብሔር ሕያው ሆና እናያታለን። የነገ ሕይወታችን ከዚህ የበለጠ ሕያው ሆኖ እናየዋለን።
ብለን እንማርበታለን። ትልቁ ተስፋ ነው። ሁለተኛው ልንማረው የሚገባው ነገር ወይም ደግሞ ልናስብ የሚገባው ነገር የቤተክርስቲያን ስርዓት ነው። በእውነት ኦርቶዶክስ ተዋሕዶ ቤተክርስቲያን ለዘላለም እንዲያው በልዕልና ትኖርና ስርዓቷ ዝሮ አይደለም። ያመጣለትን ነገር በፈለገችው ቀን የምትናገር አይደለችም። ዓመታቱን ወስና ለክታ በዚህ ቀን ይህ ይባላል፣ በዚህ ቀን ይህ ይሰበካል፣ በዚህ ቀን ይህ ይቀደሳል። ምስባኩ ራሱ የቅዱስ ያሬድ ዝማሬ ዝም ብሎ በዘፈቀደ ሊቁ ገለጥ አድርጎ ዝማሬ ነው አይሄድም። ሰባኪው ዝም ብሎ መጽሐፍ ቅዱስ ገልጦ አይሰብክም። ቀዳሲው ዝም ብሎ ባመጣለት ምስባክን አይሰብክም። ያንን ስርዓት ያላት ቤተክርስቲያን መሆኗን ልናውቃት፣ ልንረዳት፣ ላላወቁትም ደግሞ ልናሳውቀው ይገባል። ይህንን እንማራለን ብዬ አምናለሁ።
እሺ፣ እንግዲህ ሰዓታችንም እየተጠናቀቀ ስለሆነ በመጨረሻ አሁንም ከዚህ ከዘመነ ስብከት ጋር የሚሄድ አንድ አጠር ያለ ዜማ መምህር ሰለሞን ይበሉልንና እንሰናበት።
ሃሌሉያ ሃሌሉያ ንሰብሕ ወልደ እምዘርአ ዳዊት። ሃሌሉያ ሃሌሉያ ንሰብሕ ወልደ እምዘርአ ዳዊት ወተወልደ ሥላሴ ጾም ትፌውስ ቁስለ ነፍስ ወታጸምም ኩሎ ሥጋ ፍትወታ። ጾም
እውነት
መልእክቱም ጠንካራ ነው በራሱ።
ደስ የሚል ዜማ ነው አሁንም ያደመጥነው። እንግዲህ ተመልካቾቻችን የቅዱስ ያሬድ ዜማ ሳምንታዊ መርሃ ግብራችን ይህን ይመስል ነበር። ከጠቅላይ ቤተ ክህነት በሰንበት ትምህርት ቤት መምሪያና ማደራጃ የሐዲሳት እና የአቋቋም መምህር የሆኑት መጋቢ ሐዲስ መምህር ሰለሞን ዋሴ እዚህ ተገኝተው ዜማውን እንደዚህ ደስ ባማረ መልኩ ሲያቀርቡልን ቆይተዋል። መጋቢ ሐዲስ መምህር አምደወርቅ ብርሃኑ የገነተ ኢየሱስ ቤተክርስቲያን ስብከተ ወንጌል ክፍል ኃላፊ ክፍል ናቸው። እሳቸውም እዚህ ተገኝተው እንግዲህ ከመጽሐፍ ቅዱስ አንጻር ያለውን ነገር አካፍለውናል። እሳቸውን እናመሰግናለን። እንዲሁም የዝግጅት ክፍል አባላችን መምህር ኃይለጽዮን መንግስቱ እሳቸውም ከኛ ጋር ሆነው ቆይታ አድርጓል። እንግዲህ የዛሬው የቅዱስ ያሬድ ሳምንታዊ መርሃ ግብራችን ይህን ይመስላል። ሳምንት በሌላ ክፍል እንገናኛለን። ሰላም ለእናንተ ይሁን።
የአንድ ሰዓት መርሃ ግብራችን ሊጠናቀቅ የቀረ ነገር ቢኖር ስንብትና ለተመልካቾቻችን ዝማሬ መጋበዝ ይሆናል።
በዚህ አጋጣሚ ተመልካቾቻችን በመርሃ ግብራችን ላይ አስተያየትና ጥቆማ ቢኖራችሁ በስክሪኑ ላይ በተጻፈው የዝግጅት ክፍላችን አድራሻ ብታሳውቁን መልካም ነው።
መርሃ ግብሩን ስፖንሰር ለማድረግና ምርትና አገልግሎቱን ማስተዋወቅ ለሚፈልጉ በራችን ምንጊዜም ክፍት ነው። መርሃ ግብሩን በመምራት አብረናቸው የነበርነው ዘማሪት ሲስተር ህይወት ተፈሪና እኔም ዘማሪ ዲያቆን እንዳለ በጋራ በመሆን ነበር።
ለስንብት የመረጥንላችሁ የሊቀ መዘምራን ቴዎድሮስ ዮሴፍ ምስጋና ይቀጥል ዝማሬን ተጋበዙልን። ሰላም ለእናንተ ይሁን።
ምስጋናው ይቀጥል፣ ዝማሬው ይቀጥል፣ እግዚአብሔር ስላለ ከያዘ የማይጥል። በምናየው ነገር በምንሰማው ወሬ እንዳይቆም ምስጋና እንዳይቆም ዝማሬ። ምስጋናው ይቀጥል፣ ዝማሬው ይቀጥል፣ እግዚአብሔር ስላለ ከያዘ የማይጥል። በምናየው ነገር በምንሰማው ወሬ እንዳይቆም ምስጋና እንዳይቆም ዝማሬ። ምስጋናው ይቀጥል፣ ዝማሬው ይቀጥል፣ እግዚአብሔር ስላለ ከያዘ የማይጥል። በምናየው ነገር በምንሰማው ወሬ እንዳይቆም ምስጋና እንዳይቆም ዝማሬ። ምስጋናው ይቀጥል፣ ዝማሬው ይቀጥል፣ እግዚአብሔር ስላለ ከያዘ የማይጥል። በምናየው ነገር በምንሰማው ወሬ እንዳይቆም ምስጋና እንዳይቆም ዝማሬ። የሰማዕታቱ ደም የፈሰሰው በምድር አይተናል ሲያስቀጥል የክርስትናን ዘር። እንድናምን ብቻ መች ተጠራንና በእሳቱ መካከል ቅኔ ያለን ምስጋና። ምስጋናው ይቀጥል፣ ዝማሬው ይቀጥል፣ እግዚአብሔር ስላለ ከያዘ የማይጥል። በምናየው ነገር በምንሰማው ወሬ እንዳይቆም ምስጋና እንዳይቆም ዝማሬ። መች ማጥፋት ይቻላል እሳትን በእሳት? አይቆምም ማህሌት ቅዳሴ ሰዓታት። ከሰማዩም በላይ ከሰማዩም በታች።
እንዳይቆም ዝማሬ። የዓለም ጨው ሆነን ባለም የመላነው እየተደበደብን እየተገፋን ነው። በገደሉን ጊዜ ቁጥራችን ይበዛል። ከሞትም በኋላ ሕይወት ይቀጥላል። ምስጋናው ይቀጥል፣ ዝማሬው ይቀጥል። እግዚአብሔር ስላለ ከያዘ የማይጥል፣ በምናየው ነገር በምንሰማው ወሬ እንዳይቆም ምስጋና፣ እንዳይቆም ዝማሬ። የተስፋይቱን ምድር ተነሱ እንወርሳለን። በመዝሙር በእልልታ ቅጥሩን እያፈረስ የሰላዮቹን ቃል ሰምታችሁ አትፍሩ። በሃይማኖት ጽኑ፣ በእምነታችሁ ኑሩ። ምስጋናው ይቀጥል፣ ዝማሬው ይቀጥል። እግዚአብሔር ስላለ ከያዘ የማይጥል፣ በምናየው ነገር በምንሰማው ወሬ እንዳይቆም ምስጋና፣ እንዳይቆም ዝማሬ። ምስጋናው ይቀጥል፣ ዝማሬው ይቀጥል። እግዚአብሔር ስላለ ከያዘ የማይጥል፣ በምናየው ነገር በምንሰማው ወሬ እንዳይቆም ምስጋና፣ እንዳይቆም ዝማሬ።